ሙያ ያለው ሰው ሳይበላ አያድርም ይላል። እውነት ነው።
ሁሉም ሰው ዩኒቨርሲቲ መማር አለበት ወይ?
ውጤትም ኖሯቸው አሁን በዘንድሮ ዓመት ዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች ጭምር ተቀብለናል።
አሁን ላይ ቆሜ ሳስበው just እዛ ከመሄድ ዩኒቨርሲቲ ራሱ ይሄ ይሻላል ብለህ የምታስብበት ነገር አለ።
ወደ ቴክኒክና ሙያ ገብቼ ሙያ ተምሬ ብሰራ ኑሮ 2 ዓመቴን አቃጠልኩ የሚልም ሰው አለ።
እዚህ ስፍራ ላይ የሚገኙት ወርቅ እጅ ያላቸው ሰዎች ናቸው።
ለእኔ ሀብቴም ገንዘቤም ንብረቴም እጄ።
የአዲስ አበባ ስራና ክህሎት ቢሮ የቴክኒክና ሙያ ማሰልጠኛ ተቋማትን ዓለም ከደረሰበት የቴክኖሎጂው ትሩፋት ተቋዳሽ እንዲሆን እየሰራ ይገኛል። ቢሮው ውጤትን መሰረት ያደረገ ፖሊሲ በመቅረጽ ወጣቶች ክህሎትን ምርጫቸው እንዲያደርጉ እየሰራም ነው። የዛሬውም ዝግጅታችን ከዚሁ መነሻነት ዘርፉ ያለበትን ደረጃና ሊደርስበት ያለውን ይዳስሳል።
ቴክኒክና ሙያ ትምህርትና ስልጠና በስፋት እንደ ሀገር ፖሊሲ ተቀርጾለት ስትራቴጂም ጭምር ተዘጋጅቶ በተለያየ ደረጃ ስልጠና ሲሰጥ እንደነበረ ይታወቃል። በጊዜ ሂደት ውስጥ ያመጣቸው ውጤቶች አሉ። በርካታ የከተማዋን ነዋሪዎች የሙያ ባለቤት በማድረግ ወደ ስራ እንዲሰማሩ የተደረገበት አግባብ አለና አሁን በከተማችን ላይ እየተሰሩ ያሉ ግንባታዎች፣ አገልግሎቶች፣ አጠቃላይ ውጤቶች የቲቪቲ እጅ ያረፈባቸው ነው ተብሎ መውሰድ ይቻላል።
ቴክኒክና ሙያ ላይ በመማሬ ስለ እንጨት ሙያ በልምድ ከማውቀው የበለጠ በብዙ ነገር ብዙ የማላውቃቸውን ነገሮች አውቄበታለሁ።
እንደ እድለኝነት ቆጥረው በምፈልገው ሙያ ነው እየተማርክ ያለሁት።
ውጤቴ ቴክኒክና ሙያ ለማስገባት በቂ ስለነበረ ለዛ ነው የገባሁት እና ደግሞ ሙያ በጣም ፈልገዋለሁ፣ በጣም ወደዋለሁ። ለመስራት ነው ፈልገው ይሄንን።
Bad feeling አልነበረኝም። ብታየው መቼም bad feeling አይኖረኝም። Because በጣም ትልቅ rewarding። እንደውም እኔ እንትን remedial ወስጃለሁ 10ኛ ክፍል እንትን ካልኩ በኋላ የመጣልኝ ውጤት ጥሩ ነበረ። ነገር ግን አልገባውም ወደ conventional school። ይህንኑ የቴክኒክና ሙያን የቀጠልኩት ለምን? ስለወደድኩት ነው የቀጠልኩት።
ከዛ የተነሳ ህብረተሰቡ ራሱ skill ባመጣው ተጽዕኖ አንጻር አሁን ልጆቹ ወደ እኛ ለመላክ ፍላጎት አለው። So that በዚህ ዓመት የእኛ እቅድ almost 1700 ነበር። Almost የተቀበልነው ከ3000 በላይ ተማሪ ነው በ regular ተማሪዎች የተቀበልነው ማለት ነው። ስለዚህ change አለ። አሁን change ኡ ያው ይሄ ገበያው እያስገደደው የመጣ change ነውና በዛ ልክ governance ም አሁን ጥሩ attention አለው።
ኮሪደር ልማት ስራዎቻችን አካባቢም የኢንተርፕራይዞች የኮሌጆቻችን ሚና ከፍተኛ ነው። በፊት ከውጭ ሲገቡ የነበሩት የመንገድ ላይ dustbin ኦችን የ smart በሆነ መልኩ አሁን ከተማችን ላይ ከፒያሳ እስከ ቸርችል የተተከሉት ማየት ይቻላል። እነዚህ የተሰሩት በኮሌጆቻችን ናቸው።
የዚህ ዘመን ቋንቋ ቴክኒክና ሙያ ነው።
ለምሳሌ ሲንጋፖር ቴክኒክና ሙያን በመጠቀሟ ምክንያት ባለፉት 40 ዓመታት ከነበረችበት የከፋ ድህነት ወጥታ ዛሬ ምሳሌ መሆን የቻለች ሀገር ሆናለች ማለት ነው።
በአዲስ አበባ ከተማ የስራና ክህሎት ቢሮ ስር 8 ኮሌጆች፣ 6 ፖሊቴክኒክ ኮሌጆችና አንድ የምርታማነት ማሻሻያ ማዕከል ያስተዳድራል። እኒህ ሁሉ ተቋማት የሀገርን ነገ የሚያሰማምሩ እንዲሆኑ ከተማ አስተዳደሩ ቢሊዮን ብሮችን በማፍሰስ ከዛሬ ብቻ ሳይሆን ከነገው ቴክኖሎጂ እንዲወዳደሩ ለማድረግ የታለመ ነው።
ለምሳሌ ዊንጌትን ብንወስድ ዊንጌት ካሉን የፖሊቴክኒክ ኮሌጆች የመጀመሪያው የቴክኒክና ሙያ ስልጠና ተቋም ፖሊቴክኒክ ዊንጌት ነው ይሄንን ያገኘው። የ ISO ተሸላሚ ናቸው። ሌሎች 20 የተመረጡ አሉ። በፓይለት ደረጃ በተለያየ አፈጻጸም ደረጃ ላይ ነው ያሉት፣ ይጠበቃሉ። ሌሎቹም ከዚህ በኋላ ወደዛ ስርዓት ይገባሉ ተብሎ።
እዚህ የምናያቸው የማሰልጠኛ material ኦች እጅግ ስልጠናውን በጣም ቀልጣፋ፣ ዘመናዊ በሆኑ ኢንዱስትሪ ላይ ስንወጣ የምናገኛቸውን እቃዎች እዚህ ሰርተው እንዲወጡ ያደርጋቸዋል ማለት ነው። ከዚህ ቀደም እንደዚህ አይነት ነገሮችን በ apprenticeship ወይም internship ተብሎ በሚወጡበት ጊዜ የሚያዩቸው ነገር ነበረ እና እዚህ ስለማያውቋቸው እዛ ሲወጡ የመደናገር፣ ለእቃዎቹ አዲስ የሚሆን ነገር ነበረ እና አሁን እዚህ እቃዎቹ ሁሉም አሉ፣ አዲስ አይሆኑም።
የህንዱ አብዮተኛ ማህተማ ጋንዲ በአንድ ወቅት መንግስት ቴክኒክና ሙያን ከደገፈ GDP ውን እንደደገፈ ነው በማለት በዚያ ዘመን የዚህን ዘመን ጊዜ ሁነኛ ጉዳይ ተመልክተውታል።
ለምሳሌ በሆቴልና ቱሪዝም ዘርፍ ሆቴል እንገነባለን። ሞዴል ሆቴል በኮሌጃችን ውስጥ እንገነባለን። ውጭ ያለውን ሆቴል እዚህ አምጥተን እዚሁ በዚህ ስታንዳርዱን በጠበቀ ተማሪዎች መማር አለባቸው። ሙያ ያው ግዴታ በትክክል የሰለጠነ ሰው መሆን ስላለበት ያንን facility ማሟላት አለብን ብለን በጀት ጠይቀን እንዲገነባ አድርገን ሙሉ በሙሉ ተሟልቶልን እንዳያችሁት በጣም የተሻለ ወርክሾፕ አለን።
መንግስት የሚያሟላው አሁን ከትልቁ ፍሪጅ አለ፣ ስቶቮች አሉ፣ oven ኦች አሉ እና ከግብአቶች ደግሞ አስፈላጊ የሆነውን በሙሉ የ pastry ደግሞ ዱቄት አለ፣ እንቁላል እና የመሳሰሉት ነገሮች ያሟላልናል። እና ከክፍያው አንጻር ደግሞ ክፍያው በጣም ትንሽ ነው።
አሁን እቺ ጋር ዶላር ወጥቶባት ነው እዚህ ሀገር ገብታ፣ ብረቱም አለን ማሞቂያውም አለን፣ አብዛኛው part አለን እዚህ ሀገር፣ ኖሌጁም አለ ይሄንን መስራት የሚችል። At least እንደነዚህ አይነት የሆኑ mini ማሽኖችን ሀገር ውስጥ በማምረት ከውጭ የሚመጣውን የዶላር expense ኡን መቀነስ፣ እንደዚሁም ደግሞ እኛም ኤክስፖርት ማድረግ እንፈልጋለን። አንደኛው ትልቁ የእኔ ዓላማ ባለሁበት field ላይ እሱን ማሳካት ነው።
እዚህ ስፍራ ላይ የሚገኙት ወርቅ እጅ ያላቸው ሰዎች ናቸው። በፈለጉት ሰዓት የፈለጉትን ማድረግ የሚችሉ ሰዎች ናቸው። ይሄ ገብቷቸው የወሰኑ ሰዎች ናቸው። ዜጎች ይሄ ገብቷቸው እንዲወስኑ ለማድረግ ቴክኒክና ሙያ ስልጠና ተቋማት እንደ ዘርፍ የሚሰጡትን ጥቅም ማሳየት የሚችል የዘርፉን አለኝታ መግለጥ ላይ የተመሰረተ ስራ እንስራ የሚል ነው።
የእይታ shifting መኖር መቻል አለበት። ስለዚህ አንድም እኛም ያልሰራነው በተለይ ማህበረሰባችን አካባቢ ስለ TVET በደንብ ግንዛቤ እንዲኖረው ከማድረግ አንጻር የምንሰራቸው ስራዎች በቀጣይም ተጠናክሮ መቀጠል መቻል አለባቸው።
ለምሳሌ አዲስ አበባ ከተማ ብትወስድ በየጊዜው የቴክኒክና ሙያ ሳምንት እያለ የሚያከብረው ማህበረሰቡ ለቴክኒክና ሙያ የሚሰጠውን ከበሬታ ከፍ እንዲያደርግ ነው።
አብዛኛውን ጊዜ ስለ ቴክኒክና ሙያ ሲወራ ስልጠናው ያፈራቸው ስኬታማ ሰዎች ሽፋን ሲሰጣቸው አይታይም። ዘርፉ ግን የለፉትን አጉርሷል። የጣሩትን የወዝና የላብ ውጤታቸውን ለግሷል። በጥቂት ጥሪት በርካቶችን በሀብት ማማ ላይ አኑሯል። ብዙዎችን አንደላቆ እያኖረ ለመሆኑ ምስክሩ ብዙ ነው። ወዲህ ተደራጅተው ነጋቸውን የሚሰሩ፣ ወዲያ ደግሞ ሀብት አፍርተው የኢንዱስትሪው ምሰሶ የሆኑትን አይናችን ተመልክቷል።
በስድስት ማሽን መስራት የምንችለውን ካልሰራን 100 ማሽን ቢሰጠን 1000 ማሽን ቢሰጠን ምንም መስራት አንችልም። ስለዚህ በስድስት ማሽን perform ማድረግ፣ ማምረት፣ ሙሉ ሰራተኛ መቅጠር፣ በዛ ማሳተፍ፣ እሱ ላይ ሰራን። አሁን ወደ 80 ማሽኖች ወስደናል።
ብዙ ሰው አያውቅም፣ ግን ኢትዮጵያ በጣም ትልቅ invest ታደርጋለች ተማሪዎች አለ በኢንቨስትመንት ደረጃ ካየኸው እና ይሄ በጣም ትልቅ የሚመሰገን ነገር ነው እና እኔም አመሰግናለሁ ሀገሬ ላለው የነፃ ትምህርት። በነፃ መማሩ ራሱ አልኩ እኮ ባዮሜድ ስሙን ነው የሰማሁት። ስሙን ሰማው I'm interested። ሙያ ማለት እኮ at any time, at a given time የሆነ ሰው ይፈልጋል። በተለይ ሙያ ካለህ በቃ ትፈለጋለህ። ይሄ እንትን fact ነው። ብዙ ሰው የሙያ interest የለውም። በጣም የሚገርምህ ነገር ብዙ ሰው በጣም ሙያ ላይ ለመግባት ይቸገራል። በዛ ምክንያት አላውቅም ጥቂት ነን እና እንፈለጋለን በስርዓት ሙያውን መስራት እንፈልግ ከሆነ።
ለመጀመሪያ ጊዜ የገዛኋት ማሽን እቺ ነች። ከዛም በኋላም ይህን እየሰራን እንግዲህ ተጨማሪ ማሽን እነዚህን እና ወልደን ሰፊ ቦታ አግኝተን ያው እንግዲህ ባለ ፋብሪካ ሆነናል አሁን ላይ።
በዚች አሁን 5 ዓመት ውስጥ ይህን ያክል success፣ ይህን ያክል ስኬት፣ አሁን የደረስኩበት ደረጃ እንግዲህ እዛ ቦታ ላይ ሆኜ ሳስበው ህልም ነው።
ሁሉም ሰው ዩኒቨርሲቲ መማር አለበት ወይ? ገበያው የሚፈልገውስ ምን ይሆን? ዋናው ሰው አትራፊ ሊሆን የሚችለው እውቀቱንም ክህሎቱንም አመለካከቱንም መተግበር የሚችለው ገበያ ውስጥ ነው፣ ኢንዱስትሪ ውስጥ ነው፣ ወይ ራሱን ወደ ስራ በማሰማራት ነው። የትኛው ውስጥ ነው የሚገባው? ገበያው ደግሞ ሰፊ የት ነው ከተባለ አብዛኛው በቴክኒክና ሙያ እጃቸው የተሞረደ የተሻሉ ወጣቶች ናቸው የሚፈልጉት።
ዛሬ ይህንን ጥበብ በደም የተዋረሱ የቴክኒክና ሙያ ኮሌጅ ውጤቶች የነገዋ ሽሙንሙን ሀገር የጀርባ አጥንቶች ናቸው። በዚህም ምክንያት ከሚሰደድ የሚሰራ ትውልድን፣ ለትውልዱ የሚራራ፣ ድህነትን የሚፈራ፣ መበልጸግን የሚጣራ ትውልድን ለማፍራት ሁነኛው አማራጭ ለመሆኑ በዚህ መንገድ የተጓዙቱ ምስክር ናቸው።
ቴክኒክና ሙያ ላይ ስትሰለጥንና ብቁ ስትሆን ወርቅ እጅ እንዲኖረ ያደርግሃል። ለእኔ ሀብቴም ገንዘቤም ንብረቴም እጄ ነው።
አትሸወዱ፣ በቀላሉ ኑና ሙያ ቅሰሙበት፣ ባለሙያ ሁኑ ነው።
የእጅ ጥበብ ያላቸው እጃቸውን፣ ልባቸውን፣ አእምሯቸውን አስተሳስረው የሚሰሩ ሰዎች ያስፈልጉናል። ግብርናችን አልዘመነም፣ ኢንዱስትሪው አልዘመነም፣ ኮንስትራክሽን አልዘመነም። ብዙ ሴክተር በመፍጠር ስራን ማቅለል የሚያስችል ሁኔታ መፍጠር የሚቻልበት ሀገር ነው ያለን።
ዓለም የውድድር መድረክ ሆናለች። በውድድሩ ለማሸነፍ የሚጥር ደግሞ አይተኛም፣ አይዘናጋም፣ ጊዜውን አያባክንም፣ አይሰንፍም። እጆቹን ሁል ጊዜ ለስራ ያበረታል። እናንተም ይህንን የስራ መርህ የህይወታችሁ የስራ መመሪያ አድርጋችሁ በዚህ በውድድር ዓለም ውስጥ አሸናፊ እንድትሆኑ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
ቴክኒክና ሙያ